በድጋሚ እንዴት ናችሁ? አሁን ደግሞ ሳምንቱ ላይ የተከናወኑ የመራረጥናቸውን ጉዳዮች ልንነግራችሁ ነው። ከዛ በፊት ግን ቀደም ሲል እንዳስተዋወቅናችሁ ጽዱ ጎዳና ኑሮ በጤና ተብሎ በዚህ ሳምንት ትልቅ የመነጋገሪያ ርዕሰ ጉዳይ እናንተን ደግሞ የሚያሳትፍም ጉዳይ ሆኗል። በተለይ ኢትዮጵያን ጽዱ አድርጎ ለትውልድ ለማሻገር፣ ከዛ በተጨማሪ ደግሞ ከተማችን ላይ የመጸዳጃ ቤቶችን በጋራ ለመገንባት ከእናንተ ጋራ ታስቦ የተዘጋጀ ቴሌቶን ነው። በዛ መሰረት እኔና ፍቅርም እንሳተፋለን። ቁጥሩን ልንገራችሁና ስክሪኖቻችሁ ላይ በሚጻፉት እናንተም ደግሞ የራሳችሁን አስተዋጽኦ አድርጉ። በ1062 32 30 248፣ እደግመዋለሁኝ፣ 1062 32 30 248 ላይ ጽዱ ጎዳና ኑሮ በጤና ለሚለው የዚሁ ሀሳብ ድጋፋችሁ እንድታሳዩ ትጠየቃላችሁ።
እንግዲህ ጽዳት የሚጀምረው ከራስ ነውና ራሳችን የዚህ ተሳታፊ ለመሆን እኔና ሳምሪም የዚሁ አካል የታሪኩ አካል እንሆናለን። በዓለማችን በተለያዩ ሀገራት የሚገኙ ጽዱ ከተሞችም መንግስት ብቻውን ጽዳት ላይ ሰርቶ አይደለም ጽዱ ሊሆኑ የቻሉት፣ ህዝቡ የራሱ የሆነ ተሳትፎ አድርጎበታል። ይህም ደግሞ ቴሌቶን ላይ ብር በማስተላለፍና ሌሎችንም እንቅስቃሴዎች በማድረግ በአካል ራሱ ተሳታፊ በመሆንም ጭምር ነው ንጹህ ከተማ ሊመሰርት የቻለው። ስለዚህ በዚህ መሰረት እኔና ሳምሪ የዚሁ አካል ለመሆን ቴሌቶኑን ከዚህ ከፋና ቴሌቪዥን በቀጥታ ስርጭት የቻልነውን የአቅማችንን ያህል ሀገራችን ከተማችን መጽዳት አለባት ስንል እንግዲህ እንልካለን። እናንተም ስልኮቻችሁን ከፍታችሁ በኢትዮጵያ ንግድ ባንክ ሳምሪ አሁን በጠቀሰችላችሁ ወይም ደግሞ ከታች በምትመለከቱት የኢትዮጵያ ንግድ ባንክ በተከፈተ አካውንት ሂሳብ ማስገባት ትችላላችሁ። እኛ ጀምረናል።
ስለዚህ እናንተም በየቤታችሁ ይህንን ፕሮግራም እየተከታተላችሁ ለዚህ ሀሳብ የበኩላችሁን እንድታዋጡ ትጠየቃላችሁ። በሳምንቱ ከነበሩን ጉዳዮች መካከል ቀዳሚ የምናደርገው የእኛን ፋና ላምሮት ነው። እንደምታውቁት በርካታ ድምፃውያንን ለእናንተ እያስተዋወቀ ልጆቹንም የሙያ ብቃታቸውን እያሳደገ የአራተኛው አሸናፊዎች አሸናፊ ላይ ደርሰን አራቱን ከዋክብቶች ባለፈው ሳምንት ቀደም ብሎ በነበረው ትልቅ የ final ዝግጅት ላይ በተመለከታችሁት መልኩ ሸልመን አጠናቀናል። ከዚህ በኋላ የሚመጡ ሌሎች ደግሞ የሙዚቃ ከዋክብቶችን ለማፍራት አሁንም በ17ኛው ዙር audition መውሰድ ተጀምሯል። ምዝገባም እንዲሁ ተጀምሯል። ፋና ላምሮት ከተመልካቾች ጋር መተዋወቅ የጀመረው 2011 ላይ ነው። ላለፉት ዓመታት በርካታ ድምፃውያንን እያስተዋወቀ እያበቃ ይገኛል።
አዎ፣ እንግዲህ እንደተባለው በ2011 ዓ.ም. ነው እንግዲህ ይህ ዝግጅት ሊጀመር የቻለው በይፋ። ከዛን ጊዜ ጀምሮ እንግዲህ ጥበብን ከጥበበኞች ጋር እያገናኘ ቤታቸው የነበሩ የተደበቁ ወይም ደግሞ ትንሽ እንዲህ ከፍ ያሉ ቦታዎች ላይ መዝፈን ያልቻሉ፣ የራሳቸውን ስራ ለተመልካችና ለአድማጭ ሊያቀርቡ ያልቻሉ ወጣቶችን ከአርቱ ጋር በማገናኘት ትልቅ ስራ እየሰራ ቆይታ አድርጓል። አሁን ደግሞ 17ኛው ምዕራፍ የፋና ላምሮት ውድድር ሊጀመር ነው። በዚህ ዋና መስሪያ ቤታችን መታችሁ ተመዝገቡ። በክልል ኤፍኤሞቻችን አማካኝነት እንዲሁም ደግሞ በ SMS ድምጻችሁን ልካችሁ እንመዝግባችሁ ባልናችሁ መሰረት እነዚህን አማራጮች ተጠቅማችሁ የተመዘገባችሁ በሺዎች የሚቆጠሩ ናቸው። እንግዲህ ከነዚህ እንግዲህ screen out ተደርጎ 12ቱ ባሳለፍነው ሳምንት ተመርጠው audition ኑ አልቋል፣ ወይም ቅድመ ማጣሪያው።
አዎ፣ በርካታ ድምፃውያን ፋና ላምሮትን እንቀላቀላለን ብለው መጥተው የተወሰኑት ብቻ ተመርጧል። በባለሙያዎች፣ በሙዚቃ ባለሙያዎች ነው ምርጫው የተካሄደው። እነዚህ 12 ምርጥ ድምፃውያንን ደግሞ በሚቀጥለው 17ኛው ምዕራፍ ከእናንተ ጋራ እናስተዋውቃለን። Audition ኑ በጣም በተሳካ ሁኔታ ነው የተጠናቀቀው። 16 ድምፃውያን ናቸው። ከእነሱ ጋራ ደግሞ ቆይታ የምታደርጉ ነው የሚሆነው። Audition ኑ ምን ይመስል ነበረ? ባልደረባችን ካሳሁን ተስፋ ያዘጋጀዋል። ተመልክተን እንመለሳለን።
የ9 ወር ብቻ አይደለም የኔና ያንቺ ነገር አያልቅም ቢነገር።
እርሳኝ ሀሳብ፣ እርሳኝ ናፍቆት፣ እርሳኝ ጭንቀት፣ እርሳኝ።
ወይኔ ወይኔ ምነዋ ሀይ ብር ሳካል።
ዛሬስ ዛሬስ ካይኔ ባጣሽ፣ ዛሬስ ድንገት በማርፈድሽ።
እንደተለመደው ላለፉት 3 ቀናት በጣም በርካታ ልጆች audition ሰርተናል። እንግዲህ ከተለያዩ የሀገራችን ክፍሎች የተለያየ experience ያላቸው ልጆች መጥተዋል። አምስት ዳኞች የተሳተፉበት ነው እኔን ጨምሮ። So የተሻለ የምንላቸውን ከልምድ አንጻር፣ ሌሎች technical ከሆኑ ነገሮች አንጻር እንግዲህ መልምለን በጣም ጥሩ ጥሩ ልጆች ይዘናል ብዬ ነው የማስበው።
ሞልቷል ባገሩ ሞልቷል፣ ሞልቷል በደጁ ሞልቷል፣ ቆንጆና አበባ በየመስኩ ደምቋል።
انت عارف علي مده انا خايف تتحدى انا خايف.
Kan garaa koo rabbiin an dhoowwatu namummaa koon isheen jaalattu.
አንተ አለሜናና አንተ አለሜናና አንተ አለሜናና አንተ አለሜናና።
በጣም ፉክክር የነበረበትና ጥሩ ጥሩ ድምፅና የሙዚቃ መረዳት ያላቸውን ልጆች ያገኘንበት ነው። ልምድ ያላቸውም አሉ። አለምንም ልምድ ደግሞ በራሳቸው ተሰጥኦ መጥተው የተወዳደሩ በጣም ብዙ ናቸው። እንግዲህ ከነዚህ ውስጥ በደንብ ማጣሪያ አድርገን best የሆኑትን ልጆች መርጠናል።
ከብዳል አንቺን አጥቶ ጉዞ በሀሳብ ተይዞ እንዲያው ከሌለ ገላጋይ እኔም አንቺኑ ባይ ትዝታሽ ገሎኛል፣ ናፍቆትሽ ጥሎኛል፣ እስረኛሽ አርጎኛል።
ቢጠይቁኝ መልስ የለኝ ልጁን ለመውደዴ።
አልደርስብሽ አልኩኛ እጄን ብዘረጋ
በመድረክ ለምስጋና እጅ ነሳው።
ሲከፋኝ ታውቃለህ ፍቅሬ በዚህ ሰዓት።
ምንም አይነት know-how የሌላቸው ንግግርም የሚመስል አንዳንድ ጊዜ ምንድን ነው ለማስተላለፍ የፈለጉት ነገር እየዘፈኑ ነው እውነት ነው የምትላቸውም ሰዎች በብዛት መጥተዋል። ይሄ ስጦታ የሚባለው ነገር ደግሞ በትክክል እየታየበት አንዳንድ ጊዜ ሰው ስጦታውን ሁሉ አያውቅም። ነገር ግን እንግዲህ በተለያዩ ሰዎች ግፊትም ሊሆን ይችላል መጥተው እዚህ በጣም የሚገርም ነገር ያላቸው ሰዎችን አይቻለሁ እኔ personally እና በጣም ጥሩ ነበርን ማለት እችላለሁ።
የፍቅር ባለቤት ጓዴ የትዳር የልቤ ሰው ያንተን እንጃ በኔ ስበኩል ትዝታ ልቤ ኖረሰው።
ትዝ አይልሽም ወይ አቅፌሽ አቅፈሽኝ
እረኛ በዋሽንታ ልቤን የሰረቀው አበል እስኪ ንገረኝ ወዴት አደረስከው?
ያንቺም ልብ እንደኔ ይዋልላል ይናፍቃል የኔን ባየሽልኝ አበሳውን ሲያይ አበሳውን ሲያይ።
ድምፃውያኑን ስናወዳድር መሰረታዊ የሆነ ነገር የምናየው አለ። የድምፃውያኖቹ የድምፅ አወጣጥ፣ የዜማ መረዳታቸው፣ ቅኝቶችን በደንብ መጠበቅ መቻላቸው፣ በሚያዜሙት ዜማ ውስጥ ሪትሙን በደንብ መጠበቃቸው መሰረታዊ የሆነ ነገር ልጆቹን እናያለን። ሁለት ዜማዎችን እንሞክራቸዋለን የተዘጋጁበትን፣ አንዱን በራሳቸው ድምጽ ብቻ፣ አንድ ደግሞ keyboard ከሚጫወት ሰው ጋራ ድምጽ ተሰጥቷቸው እንዴት ነው እነዚህ ልጆች ያዳመጡትን ድምጽ ከዛ ተነስተው የተዘጋጀበትን ዜማ እንዴት አድርገው perform ያደርጋሉ የሚለውንም የምንለካበት ነው።
ፍቅር ደስ ደስ መውደድ ደስ ደስ
በዘልማር ብቻ ቀን ይገፋል እንዲህ አይረሳም ተበዳይ ለካ የበደልሽኝን እንዳረሳሁኛለሁ ከልቤ እንዴት እስቃለሁ።
ምን ይላል መንገዱ ጎዳና ምን ይላል?
በሰጠሽ ውበት በደም ግባትሽ
ሰላመካ ያገኔ ሰላመካ አርከፉኔ ያደሄኮ ሰላመካ።
ውድድሩ ሂደት ነው አይተናል። ከዚህ በፊት ከነበሩት ውድድሮች እየተማርን በጣም የተሻሉ ነገሮች እያየን ነው የመጣ ነው እና so አሁንም ከዚህ የተሻለ ነው ብዬ ነው ይሆናል ብዬ ነው የማስበው እና ትልቅ ፋና ላምሮት ትልቅ መዝናኛ ነው። በየቤቱ ሰው ቁጭ ብሎ የራሱን የሙዚቃ ምርጫ የራሱን ድምፃዊ የሚመርጥበት ነው እና so አሁንም ኢትዮጵያ ተቀርቶ የማያልቅ የጥበብ ትውልድ ያለባት ናት እና so እነኝን ደግሞ በጊዜ ሂደት ይዘን መጥተናል እና የተሻለ ይሆናል ብዬ የተሻለ መዝናናት የተሻለ entertainment ፋና ይፈጥራል ብዬ ነው የማስበው።
17ኛው የፋና ላምሮት ውድድር በጣም ከባድ ፉክክር የሚኖርበትና እንግዲህ እግር በእግር እንደዚህ ተያይዘው የሚሄዱ ተፎካካሪዎች ይሆናሉ ብለን እናስባለን።
ለመኖር እየተፍጨረጨርኩኝ በምድር
ማሪኝ ውድ ሀገሬ ተማጽኜሻለሁ።
ሽታዊ ናፍቃል ከሀገር ቤት ሲወጡ እንኳን ጮማው ቀርቶ ሙክቱ ፍሪዳ እንጎቻው አይገኝ የእናት ቤት ዘንጋዳው የእናት ቤት ዘንጋዳው።
ቀጥለናል ተመልካቾች። በሳምንቱ የነበሩ የዋና ዋና የመራረጥናቸውን ጉዳዮች እየነገርናችሁ ነው። ከሰሞኑ ደግሞ በትምህርት ቤቶች አሳታፊ ቲያትር መካሄድ ጀምሯል። አዘጋጁ ደግሞ የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ነው። በዋነኝነት ዓላማውን ያደረገው ደግሞ ተማሪዎች አካባቢያቸውን ቤተሰብና መምህራኖቻቸው ጋር ያላቸውን ስነ ምግባር ለማሳደግ ለማዳበር፣ ከዛ ውጪ ደግሞ የሚገጥማቸውን ችግሮች እንዴት መፍታት እንዳለባቸው በቲያትር አማካኝነት ለማሳየት ታስቦ የተዘጋጀ ነው። እንዲሁም ደግሞ በውይይት የሚያምኑ ባህላቸውን የሚያዳብሩ ለማድረግ ያለመ እንደሆነም ተነግሯል። በተለይ ደግሞ ዝነኛ አርቲስቶች ለአንደኛና ሁለተኛ ደረጃ ተማሪዎች አሳታፊ ቲያትር በማሳየት ተማሪዎችን ከማዝናናትና ከማስተማር ባለፈ የኪነ ጥበብ ፍቅር እንዲኖራቸው ለማገዝም ጭምር ታስቦ የተሰናዳ መሆኑ ተነግሯል።
ተመልሰናል ተመልካቾቻችን። ሳምንቱ እንዴት አለፈ ነው እየተከታተላችሁ የምትገኙት። በሳምንቱ የተከናወኑ የኪነ ጥበብ ስራዎችን ወደ እናንተ እያደረስን ነው የምንገኘው። ከኪነ ጥበብ ስራዎች ደግሞ አንዱ ስዕል ነው። በዚህ ሳምንት ባሳለፍነው ሳምንት በርከት ያሉ የስዕል አውደ ርዕይ ለተመልካች ለእይታ በቅቷል። ከነዚህ ውስጥ ሁለቱን መርጠን ወደ እናንተ የምናደርሰው አንደኛው ጽድቅና ኩነኔ የተሰኘ የስዕል አውደ ርዕይ ነው። የሰዓሊ ወርቅነህ ብዙ ጽድቅና ኩነኔ የተሰኘው የስዕል አውደ ርዕይ በኢትዮጵያ ሜትሮፖሊታን የስዕል ማሳያ ነው ለእይታ ሊበቃ የቻለው። የሰዓሊው አብዛኛዎቹ ስዕሎች ፍጹም አለመሆን ውስጥ ያለ ውበትን የሚያሳዩ ናቸው። ስዕሎቹ በስሜታዊነትና ጉድለቶችን በመቀበል መካከል ያለውን ልዩነት ለመግለጽ የቀረቡ ናቸው ተብሏል። ሰዓሊ ወርቅነህ እንግዲህ በጥንታዊ የጥበብ ስራዎች የተሳሉ ስዕሎችን ለታዳሚያን ወይም ደግሞ ለወዳጆቹ በማቅረብ የሚታወቅ ነው። እንግዲህ ይህ የስዕል አውደ ርዕይ በዚህ ባሳለፍነው ሳምንት ለእይታ በቅቶ ከእናንተ ጋር ቆይታ እንደሚያደርግ ነው የተገለጸው።
ሌላኛው ስራ አቅርቦት ደግሞ ታሪክና ከዋክብት የስዕል አውደ ርዕይ ነው። የአኑማ ኃይሉ ታሪክና ከዋክብት የተሰኘው የስዕል አውደ ርዕይ በአትሞስፌር የስዕል ማሳያ ነው የተከፈተው። በሰዓሊው የተሳሉ ታሪክንና ተፈጥሮን ያጣመሩ የስዕል ስራዎች ለእይታ ቀርበዋል። አውደ ርዕዩ ደግሞ እስከ ግንቦት 2 ለእይታ ክፍት ሆኖ ይቆያል። ስዕል የምትወዱ የምታደንቁ ሄዳችሁ ማየት ትችላላችሁ።
ተመልሰናል። አሁን ደግሞ ከስዕል ወጣ ብለን ወደ መጽሐፍ ምረቃ እንሄዳለን። በርካታ መጽሐፍ እየተመረቁ ነው። በተለይ ደግሞ ወጣቶች ይህ ነው በሚባል ደረጃ መጽሐፍ እያስመረቁ ለአንባቢያን እያደረሱ ነው የሚገኙት። ከዚህ ውስጥ አንደኛው ደግሞ ባልደረባችን ሞሊቶ ኤልያስ ባሳለፍነው ሳምንት መጽሐፍ እዚህ በወመዘክር በርካታ ታዳሚያን በተገኙበት ነው እንግዲህ መጽሐፍ ሊያስመርቅ የቻለው። እንግዲህ አስገራሚ እውነታዎች፣ አስገራሚ ክስተቶች፣ ጠቃሚ መረጃዎችና ሌሎችም የተካተቱበት ሉዱንዳ የተሰኘ መጽሐፍ ከሰሞኑ መመረቁ አንደኛው ዜናችን ነው። የመጽሐፉ አዘጋጅ ባልደረባችን ጋዜጠኛ ሞሊቶ ኤልያስ ነው። እንደነገርኳችሁ ሉዱንዳ ቃሉ እንግዲህ ከሀዲይኛ የተወሰደ ሀሳብ እንደሆነ ነው እንግዲህ የተገለጸው። ይህም ትርጓሜው ጫፍ ቅንጭብጭብ ከተለያዩ ጉዳዮች ላይ የተውጣጡ ሀሳቦችን የያዘ እንደሆነ የሚያሳይ እንደሆነ ነው እንዲሁ የተነገረው። በዝግጅቱ ላይ ከተገኙት በርካታ እንግዶች አንደኛው ጸሐፊ ተውኔትና ባለቅኔ አያልነህ ሙላት ወጣት ጸሐፊያን መበረታታት እንደሚገባቸውም ጠቁመዋል። መጽሐፉ እንግዲህ በ17 ምዕራፎች ከ190 በላይ አስገራሚ መረጃዎች፣ አስደናቂ ክስተቶችና ጠቃሚ መረጃዎችን እንደያዘም ነው እንግዲህ የተገለጸው። በኋላ እንግዲህ ጋዜጠኛ ሞሊቶ ኤልያስን እዚህ የስቱዲዮ እንግዳችን አድርገን ከእሱ ጋር ቆይታ እናደርጋለን። ስለ መጽሐፉም የተወሰነ ነገር እንደምናወራ ተስፋ እናደርጋለን።
ወጣቶቹ ጋዜጠኞች እንደ ሞሊቶ አይነቶቹ በጣም ብዙ የሚጻፉ ያልጻፍናቸው ታሪኮች አሉ። እንዲህ አይነት መጽሐፍትን እያሳተምን አንባቢም የምንደርስበት፣ ቅርስ የምናስቀምጥበት፣ ሕያው ታሪክ የምናስቀምጥበት እንዲሆን ነው።
በ1970 ለሚደረገው የፊፋ ዓለም ዋንጫ ለማለፍ የሰሜን አሜሪካ ሀገራት የማጣሪያ ጨዋታዎች በማካሄድ ላይ ነበሩ። በዓለም ዋንጫ ላይ በታሪካቸው ተሳትፎ የማያውቁት ጎረቤታሞቹ ኤልሳልቫዶር እና ሆንዱራስ ደግሞ እርስ በእርስ ተገናኝተዋል። ይህ የማጣሪያ ጨዋታ በሚደረግበት ወቅት ሀገራቱ ከፍተኛ ውዝግብ ውስጥ ገብተው ነበረ።
በአጠቃላይ ሞሊቶ ኤልያስ ሕያው በሰው ልጅ ታሪክ ውስጥ ሕያው የሆኑትን መጽሐፍት ምድብ ውስጥ ስለገባ አንተም ቤተሰቦችም ፋና ሬዲዮም እኔ እንደ ጋዜጠኝነትም እንደ ኢትዮጵያ ደራሲያን ማህበር ወኪልነቴ እንደ ጸሐፊነቴም እንኳን ደስ አለህ፣ እንኳን ለዚያ በቃ፣ ገና ጻፍልን፣ ጣትህን ቁርጥማት አይንካው እንላለን።
ሌላኛው በዚህ ሳምንት ለንባብ የበቃው መጽሐፍ ደግሞ ፋሽን የተሰኘ መጽሐፍ ነው። ያዘጋጀው ደግሞ ባየህ ንጉሴ ነው። በ modeling እና በፋሽን ዙሪያ የተጻፈ መጽሐፍ ነው። በስድስት ምዕራፎች ቀርቧል። ፋሽን አለባበስ ብቻ ሳይሆን የሕይወት ዘይቤም ጭምር መሆኑን የሚያሳይ መጽሐፍ ነው። ራስን ወደ መግለጽና ግለሰቦች በመልካቸው ላይ የሚያደርጉት አጠቃላይ የውበት ምርጫዎችንም ጭምር ያነሳል ተብሏል። ፋሽንን ዲዛይን ማድረግን የምትወዱ ሀሳባችሁን ለማሳደግ ይጠቅማችኋል ብለን እናስባለን።
በዓለማችን እንግዲህ ኢትዮጵያውያን ሆኖ ተጽዕኖ ከፈጠሩ ሰዎች መካከል ለምን ሲሳይን ልናነሳው እንችላለን። በተለይ ደግሞ እኔ በጣም የሚገርመኝ ማንቸስተር ዩኒቨርሲቲ ላይ ግጥሞቹ በመማሪያ ሕንፃው ላይ ተቀርጸው መቀመጣቸው በዓለማችን ተጽዕኖ ፈጣሪ ከሆኑ የድርሰት ስራዎች አንዱ እንደሆነ ተጠቅሷል። Let There Peace የተሰኘው መጽሐፉ ነው እንግዲህ ድርሰቱ ነው እንግዲህ በማንቸስተር ዩኒቨርሲቲ ሕንፃ ላይ ሊጻፍ የቻለው። ሰሞኑን ደግሞ አንድ አዲስ ነገር አለ። ገጣሚ፣ ደራሲ እንዲሁም ደግሞ ጸሐፊ ተውኔት ለምን ሲሳይ ከሰሞኑ The British Award በተሰኘው award ላይ እንግዲህ እጩ መሆኑ ነው። ለምን እንግዲህ Let the Light Pour In በተሰኘው መጽሐፉ ነው ለእጩነት ሊበቃ የቻለው። ገጣሚ ለምን ሲሳይ በአመቱ ምርጥ ኢ-ልቦለድ፣ የአኗኗር ዘይቤና ገላጭ በተሰኙ ዘርፎች ስር ነው እንግዲህ በእነዚህ መስፈርቶች እጩ ሊሆን እንደቻለ ነው እንግዲህ የሚገለጸው። በቅርቡ በብሪታንያ መንግስት በሙያቸው ብዙ ላበረከቱ ሰዎች የሚሰጠውን ክብር ገጣሚ ለምን ሲሳይ ከልዑል ቻርለስ እጅ ተቀብሎ እንደነበረም እናስታውሳለን። ለምን የመጀመሪያውን ግጥም መድብል የ21 ዓመት ልጅ እያለ ነበረ ሊጽፍ የቻለው። በተለይ ደግሞ My Name Is Why ብሎ የጻፈው መጽሐፍ እንዲሁ ተወዳጅነትን ሊያገኝ ችሏል። ስሜ ማን ነው የሚል ትርጉም ነበረ። ለምን የሚለውም ስሙ ራሱ ለምን ሊሆን እንደቻለ የሚያትት አይነት መጽሐፍ እንደሆነ ነው የሚነገረው። በተሰኘው መጽሐፉ እንግዲህ በብሪታንያ የህፃናት ማሳደጊያ ማዕከል ታሪክ ላይ ያጠነጠነ መጽሐፍ ነው። ይህ My Name Is Why የተሰኘው መጽሐፍ በፈረንጆቹ በ1995 International Flight የተሰኘ ዘጋቢ ፊልም ደግሞ ከቢቢሲ ጋር በመጣመር ሰርቷል። Something Dark የተሰኘው ብቻውን የሚተውንበት የሬዲዮ ቅንብርም በቢቢሲ ራዲዮ 3 ተላልፎ አድናቆትን ያገኘ ሰው ነው። ለምን በብሪታንያ MBE የክብርና ከማንቸስተር ዩኒቨርሲቲ የቻንስለር ማዕረግም ያገኘ እንደነበረም እንግዲህ የምናስታውሰው ጉዳይ ነው። አሁን ለምን በስራዎቹ እጩ የሆነበት The British Book ሽልማት ላይ እንግዲህ እጩ ሆኖ ሊገኝ ችሏል። ለምንን እንግዲህ ገብታችሁ በ link ኡ መምረጥ ትችላላችሁ። እሱን መምረጥ ሀገራችን እንግዲህ ማስተዋወቅና ማበረታታት ስለሆነ ይህንን ማድረግ ትችላላችሁ። ሳምንቱ እንዴት አለፈ ይቀጥላል።
እንቀጥላለን።
Open the dawn in the open sky, the laboratory, open the book, open the challenge with open eyes. Open, out, look. Open all minds, open all dreams. Research, question, open all doors, open all senses, open all defenses. Ask, what were these closed for? In the possibilities of light, the nature of trust, the strength of unassailable us.
ኮራ አዋርድ በየአመቱ አፍሪካውያን ሙዚቀኞችን አወዳድሮ ይሸልማል። ይህ ሽልማት የተጀመረው ደግሞ በ1996 ነበረ። አሁን የምንነግራችሁ ጉዳይ ቀደም ሲል መግቢያችን ላይ ፋና ቀለማትን ስንጀምር በድምፃዊ አስቻለው ፈጠነ አስቻለ በሚለው ሙዚቃ ነበረ። አስቻለው በኮራ ሽልማት ላይ በአንደኝነት ምርጥ አምስት ውስጥ ገብቷል። ድምፃዊ አስቻለው ፈጠነ 47.8% በማምጣት ነው ምርጥ አምስትን በአንደኝነት እየመራ የሚገኘው። በእናቷ ጎንደር፣ ካሲናዋ ጎጃም ሙዚቃዎችና በቅርቡ የተለቀቀው አስቻለ አልበም ደግሞ ተወዳጅነትን አትርፏል። በኮራ አዋርድ ላይ በባህል ሙዚቃ ዘርፍ ነው እጩ የሆነው። ወደ 20 የሚሆኑ ዘርፎች የሚሸልመው ኮራ ሽልማት ከዚህ ቀደም ድምፃዊ ጸደንያ ገብረ ማርቆስ እንዳሸነፈች እናስታውሳለን። በዘንድሮ ሽልማት ደግሞ አሸናፊው የሚወሰነው በአድማጮች በሚሰጠው ድምጽ ስለሆነ ለድምፃዊ አስቻለው ፈጠነ ድምጻችንን በመስጠት ምርጥ አምስቱን በአንደኝነት እየመራ ስለሆነ እዚህ ደረጃ ከደረሰ ደግሞ ሽልማቱን ይዞልን እንዲመጣ እኛም ድምጽ እንስጠው። www.koraaward.com ላይ top 40 በሚለው እየገባችሁ ድምጽ መስጠት ትችላላችሁ። ሽልማቱን ይዞልን እንዲመጣ ደግሞ እንመኛለን።
ሸገራ ደከይላ አዲስ አበባ ደከይላ ዱካ ደከይላ ሸገራ ደከይላ አዲስ አበባ ደከይላ ዱካ ደከይላ ሸገራ ደከይላ አዲስ አበባ ደከይላ ዱካ ደከይላ ሸገራ ደከይላ አዲስ አበባ።
We are Kumbala. We are Addis Ababa. We are Kumbala. We are Addis Ababa.
አስቻለ ስልካካዋን ወዶ ውሃ አጣጭ ብሎ ተጋምዶ ጎጆውም ጎጆም አልሆነ ቀለሙም ቀለም አልሆነ አስቻለ ክራሩን ይዞ መናነ።
ተመልሰናል ተመልካቾቻችን። በትናንትናው ዕለት እንግዲህ አንጋፋና ወጣት ሙዚቀኞችን ያሰባሰበ የነጋሪት ባንድ ጃዝ አልበም እንግዲህ ተመርቋል። በዚህ ሀገር በቀል የጃዝ ሙዚቃ አልበም ምርቃት ላይ የተለያዩ እንግዶች ተገኝተው ሙዚቃው አልበሙ ሊመረቅ ችሏል። በዚህ ዝግጅት ላይ ባልደረባችን ለምለም ዮሐንስ ተገኝታ አጭር ቅንብር አዘጋጅታልናለች። ከእሷ ጋር ጥቂት ቆይታ አድርገን ተመልሰን ደግሞ የምናገኛችሁ ነው የሚሆነው። ሳምሪ፣ ቀደም ሲል እንግዲህ ጽዱ ጎዳና ኑሮ በጤና የተሰኘውን campaign ዛሬ እንግዲህ እየተንቀሳቀሰ ነው የሚገኘው። ቴሌቶን ደግሞ ሁላችንም ከመንግስት ጎን በመሆን ለጽዳቱ መስራት መነቃቃት ያስፈልገናል በሚል እንግዲህ በንግድ ባንክ በተከፈተ አካውንት አማካኝነት የራሳችሁን ለጽዳቱ ይህን ያህል መሳተፍ ወይ ደግሞ አስተዋጽኦ ማበርከት አለብኝ ብላችሁ የምታስቡትን የበኩላችሁን ማድረግ ትችላላችሁ። ከታች በምትመለከቱት በንግድ ባንክ በተከፈተው አካውንት አማካኝነት ገቢ ማድረግ ትችላላችሁ።
አዎ፣ በሳምንቱ የመራረጥናቸው ጉዳያቸው ብትሰሟቸው ብታያቸው ያልናቸውን ቀደም ሲል በተመለከታችሁት መልኩ አቀረብን። ፋና ቀለማት እስከ 9 ሰዓት ድረስ በቀጥታ ስርጭት ከበርካታ ጉዳዮች ጋር ከእናንተ ጋር ቆይታ ያደርጋል። እኔና ፍቅር መለስ ብለን እናገኛችኋለን። መልእክቶችን ተከታትለን ተመልሰን እንገናኛለን።